የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም እስላሙም እንድንዋደድ፣ እንድንከባበር፣ ጠብን እንድንተው፣ ማፈናቀልን እንድንተው፣ ግድያን እንድንተው አደራ ለማለት እፈልጋለሁ።
ከብሔር ጽንፈኝነት፣ በሃይማኖት ሽፋን ከሚደረጉ እኩይ ሴራዎች መራቅ ይገባናል።
እኚህ ቅዱስ አባት አሜሪካ ሞተው ቢሆን አስከሬን ነበር የምንረከበው።
ጥላቻን ልንጸየፍ ይገባል።
ዛሬ በማረፋቸው፣ ከድካም ከጻዕር በማረፋቸው በጣም ደስ ብሎኛል።
እንደምን ዋላችሁ? እንኳን ለዚህ አበቃችሁ። እንኳን አባታችሁን ለመሸኘት በክብር ያበቃችሁ። አልሐምዱሊላህ እንላለን። ወላሂ እኔ መቼም እንግዲህ ተናገር ስላሉኝ ነው። ብቻ ተአምር ነው ዛሬ ያየሁት። ጥሩ የሆነ አሸኛኘት ነው። አስገራሚ አሸኛኘት ነው። የስራቸውን ውጤት ዘመዶቻቸው፣ ወዳጆቻቸው እየተደሰቱ እያዩ ነው። እንኳን ለዚህ ያበቃችሁ ለማለት እፈልጋለሁ። ከሌላ የሰውን ልጅ የሚያከብረው፣ የሰውን ልጅ የሚያስከብረው፣ የሰውን ልጅ የሚያስወድደው፣ የሰውን ልጅ የሚያስፈልገው ስራው ነው፣ ጥረቱ ነው፣ እውቀቱ ነው፣ እዝነቱ ነው፣ ሰው አስተነጋገዱ፣ አቀባበሉ ነው። እሳቸውም ከአሜሪካ መጥተው በተከበሩ ጠቅላይ ሚኒስትር በዶክተር አብይ ምክንያት የዛ ለታ የተናገርነው አለ፣ የዛ ለታ የተደሰትነው አለ። ለኦርቶዶክስ አንድነት ዘላቂ እንዲሆን፣ ልባዊ እንዲሆን፣ እንዲሁ ውጫዊ አካላዊ እንዳይሆን ብዬ የዛ ጊዜ ያስተላለፍኩት መልእክት አለኝ። ይኸው ውጤቱ ዛሬ እየታየ ነው እላለሁ። ሌላው የሰው ልጅ ፈጣሪ ጌታ ነው የሚያስከብረው። የሰው ልጅ ፈጣሪ ጌታ ነው የሚያስወድደው። የሰው ልጅ አሸኛኘቱ በሕይወቱ እንዲበጅለት የሚያደርገው፣ ሲሞት የሚያስከብረው ፈጣሪ ጌታውና ልፋቱ፣ ጠባው፣ እዝነቱ፣ ለሰው አዟዟሩ፣ ተግባሩ ነው። ስለዚህ ዛሬ የዚህ አባት አሸኛኘት፣ የዚህ አባት ተግባር እየተገለጸ እያየን ነው። ከዚህ ለመመከር ብቻ የምንችለው ሰውን ልጅ እውቀት እንዴት አድርጎ እንደሚያከብረው፣ የሰውን ልጅ መልካም ጠባይ እንዴት አድርጎ እንደሚያስከብረው፣ የሰውን ልጅ መልካም ስራ እንዴት አድርጎ እንደሚያስፈልገው ዛሬ ተይ ለመከሰብ ለመናወቅ እንችላለን። መልእክቴን ለማስተላለፍ የምፈልገው እሳቸው ሰርተዋል፣ ተምረዋል፣ አውቀዋል። በአባት ደረጃ ለመድረስ እንዲህ በቀላል ደረጃ የሚደረስ እንዳልሆነ ሁላችሁም ታውቃላችሁ፣ ሁላችንም እናውቃለን። ስለዚህ አደራ ምለውን አደራዬን የማስተላልፈው ከመንግስት ጀምሮ የሃይማኖት አባቶች፣ የሃይማኖት ኃላፊዎች፣ እንዲሁም በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም እስላሙም እንድንዋደድ፣ እንድንከባበር፣ ጠብን እንድንተው፣ ማፈናቀልን እንድንተው፣ ግድያን እንድንተው አደራ ለማለት እፈልጋለሁ። ለሰላም ሁላችንም ዝግጁ እንሁን። አባታችንም አባታቸው ጋር በደህና በሰላም ይገናኙ እላለሁ። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ሰላም መጋቢ አዲስ፣ ስላገኘነዎት እጅግ በጣም ደስ ብሎናል።
እኔም ደስ ብሎኛል።
ዛሬ ላይ የአባታችን ብፁዕ አቡነ መርቆሬዎስን የአስክሬን ሽኝት ለማድረግ ነው የተገናኘ ነውና የተሰማዎት ሀዘን ምን እንደሚመስልና ያገኙትን አሁን ላይ ያገኙት የአሸኛኘት ፕሮግራም ምን ይመስል እንደነበር ጠቅለል አድርገው ይነግሩናል።
በመጀመሪያ ደረጃ እኔ ሀዘን አይደለም የተሰማኝ፣ በጣም ትልቅ ደስታ ነው የተሰማኝ። በበሽታ በህመም ውስጥ ነበሩ። ለዘመናት ለብዙ ዓመታት ከንግግር ውጭ ነበሩ፣ በዝምታ ነበሩ። ዝምታው የበሽታ አይደለም። ከ10ሩ ማዕርጋት መካከል አንዱ ለቅዱሳን የሚሰጥ አርምሞ ወይም ጽሞ የሚባል ደረጃ አለ። እሱ በሌላ መድረክ እናብራራዋለን። በሁለተኛ ደረጃ ቤተክርስቲያኒቱ አንድ የታሪክ ምዕራፍ የዘጋችበት ወቅት ነው። በአጋጣሚ ከዛሬ 34 ዓመት በፊት መጥፎ ታሪክ ተከፍቶ ነበረ። አሁን ያ ታሪክ ተዘግቷል። እሳቸው ለዘላለም አርፈዋል። ቤተክርስቲያኒቱ ደግሞ ለጊዜው መዝጊያ አግኝታለች፣ ለታሪኳ መዝጊያና በመቀጠል የተደረገው ሽኝት እኚህ ቅዱስ አባት አሜሪካ ሞተው ቢሆን አስከሬን ነበር የምንረከበው። ከነ ሕይወታቸው ተረክበን ሲጸልዩልን ቆይተው አሁን ዛሬ ያረፉበት ነውና ቤተክርስቲያኒቱ ከአሜሪካ የፓትርያርኩ ሬሳ ተቀበለች ከማለት አምልጠን በሕይወት ተቀብለን ስንባረክ ቆይተን አሁን በክብር እየተሸኙ ነው። በእውነት እሳቸውን በጣም እድለኛ ናቸው። የእሳቸውን እድል አደንቃለሁኝ እኔ። ሁለተኛ ንግግር ያተርፋል በሚባልበት ዓለም ውስጥ፣ ምላስ እንደ ገንዘብ በሚቆጠርበት ዓለም ውስጥ ብዙ የመናገር እድል እያላቸው ብቻ ሳይሆን የመሰማት እድልም እያላቸው በዝምታ ያስተማሩን አባታችን ናቸውና እኔ በበኩሌ በጣም ዛሬ በማረፋቸው፣ ከድካም ከጻዕር በማረፋቸው በጣም ደስ ብሎኛል። ቤተክርስቲያኒቱም በድል ይሄ በድል አጠናቀቀች እላለሁኝ እኔ። ምክንያቱም ሳይታረቁ ሰላም ሳይወርድ አርፈው ቢሆን ምን ሊፈጠር እንደሚችል ሰይጣንና የሰይጣን ባልደረቦች ናቸው የሚያውቁት ጉዳዩ። እግዚአብሔርና እኛ የምናውቀው ዛሬ ቤተክርስቲያኒቱ አሳዛኝ ምዕራፏን በድል የዘጋችበት፣ ቅዱስ አባታችን በድል ወደ ፈጣሪ የሄዱበት ቀን ነው ብዬ የማምነው።
በመቀጠል ዛሬ ላይ የተለያዩ የሃይማኖት አባቶች ተገኝተዋል። በአንድነት ነበረ የሸኟቸውኝና በዛ ላይ እርስዎ ምን ተሰሙት?
እንግዲህ ቅዱስ አባታችን እንደ ክርስትናችን ቅዱስ አባታችን ናቸው። እንደ ሰው ዓለም አቀፋዊ ናቸው። እንደ ዜጋ ኢትዮጵያዊ ናቸው። በሰውነታቸው በዜግነታቸው ጠቅላይ ሚኒስትሩን ጨምሮ የእስልምና ጉዳዮች ምክር ቤት፣ የካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት ካርዲናሉ መጥተዋል። ሌሎችም በእምነት መመሳሰል አይጠይቅም። የሰው መሆን ከሰውነት በተጨማሪ ኢትዮጵያዊ መሆን፣ ከኢትዮጵያዊነት በተጨማሪ የቀና ልቦና ባለቤት መሆን ነውና የሽኝታቸው በዚህ መልክ የሀገሪቱ በስልጣን ጫፍ ላይ ያሉት ጠቅላይ ሚኒስትሩን ጨምሮ ሌሎች መጥተው ሽኝት በማድረጋቸው አንድ የቤተክርስቲያኑ ክብር ተገልጧል፣ ሁለት የቅዱስነታቸው ክብር ተገልጧል። በሶስተኛ ደረጃ ደግሞ አብረን መኖር እንደምንችልና ፍቅራችን መግለጥ እንደምንችል በሕይወታቸው ብቻ ሳይሆን በሞታቸው ማስተማር ነው ብዬ አምናለሁኝ።
ብፁዕ አባ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ካህናት፣ መነኮሳትና እንደዚሁም ከፍተኛ የመንግስት ስራ ኃላፊዎች፣ በዛሬው ዕለት በብፁዕ በቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ዜና ዕረፍት ምክንያት እዚህ ተገኝቼ እንደ በራሴ ስምና በኢትዮጵያ ወንጌላውያን ቤተክርስቲያናት ስም የተሰማንን ሐዘን ለመግለጽ እድል በማግኘቴ ራሴን እጅግ እንደታደለ ሰው እቆጥራለሁ። ለሰላም ስለከፈሉት ዋጋ በተለይም ሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ሲኖዶስ ተከፍላ ባለችበት ወቅት ለብዙ ዓመታት ያ የቆየውን ችግር በእርቅ ለመፍታት እና ሲኖዶሱ አንድ እንዲሆን በቤተ ክርስቲያኒቷ ቀኖና መሰረትም እንዲተዳደር እሳቸው በበኩላቸው ያረጉት አስተዋጽኦ እጅግ ከፍ ያለ ይሆናል። ምንም እንኳን የብዙዎች ብፁዓን አባቶች የበጎ ሀሳቢ ኢትዮጵያውያኖች ሁሉ ሀሳብ ቢሆንም እነዚህ ተለያይተው የነበሩት ሁለቱ ቅዱስ ሲኖዶሶች አንድ እንዲሆኑ ብፁዕነታቸው ያበረከቱት ለእርቅም ያደረጉት እና የሄዱበትን መንገድ ምሳሌ ይሆነናል ብዬ አስባለሁ። ምንጊዜም የሰላም ጎዳና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት በመሆኑ ይህንኑ መንገድ መከተል ለሁላችንም በተለይም ክርስቲያን ብለን ራሳችን ለምንጠራ ሁሉ እጅግ አስፈላጊ ነው። ብፁዕነታቸው የሰላም እርምጃ ነበር የወሰዱት። በዚህም የተገኘው ውጤት ከሁላችንም የተሰወረ አይደለም። በዚህም ምክንያት ዝንተ ዓለም ሲታወሱ ይኖራሉ። ይህ እርምጃ ይልቁንም በዚህ የታሪክ አጋጣሚ ላይ ላለን ሁሉ ሰላምን አስመልክቶ ሁነኛ አብነት እንደሚሆን ማሰብ ይገባናል። ጌታችን ክርስቶስ ኢየሱስ፣ ቅዱሳን ሐዋርያት ቀደምት የቤተ ክርስቲያን ሰዎች እዚህ እንደተጠቀሰው እኔ በትምህርቴ በተለይ አትናቴዎስ እና ባስልዮስ ሁለቱ ጎርጎርዮሶች የአርዮስን ትምህርት በመቃወም የወሰዱትን እርምጃና ለቤተ ክርስቲያን መስፋፋት የከፈሉትን ዋጋ ያጠናው በመሆኑ ምክንያት እነዚህ አበው አባቶቻችን የክርስቶስን ወንጌል፣ የሰላምን ወንጌል ለዓለም ሁሉ ለማድረስ የከፈሉት ዋጋ ዛሬ እኛም ከዛ ውጪ ራቅ ባለ ቦታ የነበርን ሰዎች እንደነ ቄስ ዮናስ ይገዙ ሳይሆን እንደኔ ወንዝ ተሻግሮ ለመጡ ሰዎች ጭምር እጅግ ዋጋ የተሰጠበት መሆኑን እንመለከታለን። እኛም እንግዲህ የነሱ ወላጆች ልጆች ከሆን የሰላምን መንገድ መምረጥ ይገባናል። ከጥላቻ፣ ከብሔር ጽንፈኝነት፣ በሃይማኖት ሽፋን ከሚደረጉ እኩይ ሴራዎች መራቅ ይገባናል። በጥላቻ ፋንታ ፍቅርን፣ ጠብን በመፈለግ ፋንታ አንዱ ለሌላው አክብሮትን እንዲሰጥና እኛ ሁላችንም እንደ ኢትዮጵያውያኖች በተለይም በክርስቶስ አዳኝነት በሥላሴ ሦስትነትና አንድነት የምናምን ሁላችንም በአሁኑ ሰዓት በዚህ ወቅት በዚች ምድር ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመካከል አገር በከንቱ የሚፈሰው ደም እንዲያበቃ፣ ሰላም እንዲኖረን፣ እርስ በርሳችን አንዳችን ለሌላችን ክብር እንድንሆን በቃ ልንል ይገባናል። ጥላቻን ልንጸየፍ ይገባናል። ኢትዮጵያኖች ነን። ለብዙ ሺህ ዓመታት ኖረናል። ከጥቂት ዓመት ወዲህ ነፃነት ያገኙ እንኳን በሰላም ይኖራሉ። ስለዚህ እኛ ሁላችንም ከጥፋት መንገድ ተመልሰን በአምላካችን ፊት አቤቱ መልሰን ብለን ወደ እርሱ እንድንጮህና በቃ እንዲለን፣ መከራ፣ ጥላቻ፣ ሞት፣ ስደት በቃ እንዲለን ከአባታችን የእርቅን መንገድ፣ የሰላምን መንገድ፣ የይቅርታን መንገድ እንድንማር አሳስባለሁ። ሐዘኑ የሁላችንም ሐዘን ነው። ነገር ግን ካለፉ አባቶቻችን መማር ያለብን የእነሱ መልካም አርአያ ስለሆነ አምላካችን ሰላሙን ይስጠን ለሁላችንም እላለሁ። አመሰግናለሁ።